ውድ የቻናላችን ተከታታዮች ሰላም ብያለሁ። ዛሬ አንድ በጣም ወሳኝና ሁላችሁንም የሚመለከት ብዙ ተማሪዎችንም እያወዛገበ የሚገኝ አዲስ መረጃ ይዘንላችሁ ቀርበናል። ሁላችሁም ይህን መረጃ እስከ መጨረሻው ልትሰሙት ይገባል። መጨረሻ ላይም ማድረግ ያለባችሁን ወሳኝ ነገር የምጠቁማችሁ ይሆናል። በገቢዎች ሚኒስቴር በወጣው አዲስ መመሪያ መሰረት ሁሉም የዩኒቨርሲቲ ተማሪዎች አዲስ ገቢ መሆናችሁ ነባር የግብር ከፋይ መለያ ቁጥር ወይም በብዙዎቻችን አጠራር TIN number ወይም ደግሞ tax identification number የምንለው እንዲኖራችሁ ግዴታ ተደርጓል ማለት ነው። TIN number የማታውቁ ካላችሁ በቀላሉ ለማስረዳት TIN number ማለት ልክ እያንዳንዳችን የራሳችን የሆነው የመታወቂያ ቁጥር አይነት ነው። መንግስት ግብር የሚከፍሉ ዜጎችንና ድርጅቶችን ለመለየት የሚጠቀምበት ልዩና ወጥ የሆነ ቁጥር ሲሆን አንድ ሰው በህይወት ዘመኑ የሚኖረው ደግሞ አንድ TIN number ብቻ ነው ማለት ነው። ስለዚህ ይህ ቁጥር ማንኛውንም ከገቢ ጋር የተያያዘ እንቅስቃሴ ለመመዝገብና ለመከታተል የሚያገለግል ቁልፍ መሳሪያ ነው ማለት ነው። እንደሚታወቀው ከዚህ በፊት ዩኒቨርሲቲ ተማሪዎች TIN number እንዲያወጡ ግዴታ አልነበረም። አሁን ላይ ግን ይህን የግብር ከፋይ መለያ ቁጥር እንዲያወጡ ግዴታ ተደርጎበታል ማለት ነው። የዚህም ዋነኛ ምክንያት የከፍተኛ ትምህርት የወጪ መጋራት ወይም ደግሞ cost sharing program ጋር በቀጥታ በተገናኘ ምክንያት ነው ማለት ነው። እንግዲህ እንደምታውቁት መንግስት በትምህርት ቆይታችሁ የሚያወጣውን ወጪ ከተመረቃችሁ በኋላ ገቢ ስታገኙ እንድትመልሱ ይጠበቅባችኋል ማለት ነው። ከዚህ በፊት የነበረው አሰራር ተመራቂዎች በመንግስት ድርጅቶች ሲቀጠሩ በአገልግሎት ጊዜ ብቻ ታስቦ እንዲከፍሉ ይደረግ ነበር ማለት ነው። ነገር ግን ብዙ ተመራቂዎች ወደ ግል ስራ ሲሰማሩ ወይም ደግሞ በሌሎች የገቢ ማስገኛ መንገዶች ላይ ሲሳተፉ ይህንን የወጪ መጋራት ገንዘብ እንዲከፍሉ አይገደዱም ነበር። ይህንን ክፍያም ለመሰብሰብ አስቸጋሪ ሆኖ ቆይቶ ነበር። ስለዚህ አዲሱ የ TIN ስርዓት የተዘረጋው ይህንን ክፍተት ለመድፈንና ተማሪዎቹ በየትኛውም ስራ ቢሳተፉ ለመንግስት የተማሩበትን cost sharing ወይም ወጪ መጋራት እንዲከፍሉ ለማድረግ ታስቦ ነው ማለት ነው። እያንዳንዱ ተመራቂ የራሱን ስራ ለመጀመርም ሆነ ሌላ ማንኛውንም ህጋዊ የገቢ ምንጭ ለመፍጠር ሲፈልግ የንግድ ፈቃድ የግድ ያስፈልገዋል። የንግድ ፈቃድ ለማውጣት ደግሞ TIN number የግድ አስፈላጊ ነገር ነው ማለት ነው። በዚህ መንገድ መንግስት ሁሉም ተመራቂ የስራ ሁኔታው ምንም ይሁን ምን ገቢ ሲያገኝ በቀላሉ ለይቶ የወጪ መጋራት ዕዳውን እንዲከፍል ለማድረግ ያስችለዋል ማለት ነው። በነገራችን ላይ በዚህ ቻናል ላይ ለተማሪዎች በጣም ጠቃሚ መረጃዎች ስለሚለቀቁ መረጃዎችን ስንለቅ ወዲያው notification እንዲደርሳችሁ የምትፈልጉ ይህን ቪዲዮ like እና subscribe እንዲታደርጉ ለማሳሰብ እንወዳለን። አሁን ደግሞ TIN ለማውጣት ምን ያስፈልጋል፣ ሂደቱስ ምን ይመስላል የሚሉትን ነገሮች ባጭሩ ልንገራችሁ። TIN number ለማውጣት የሚያስፈልጉ ነገሮች በጣም ጥቂትና ቀላል ናቸው። አንደኛ የታደሰ የቀበሌ መታወቂያ ዋናውንና ፎቶኮፒ ያስፈልጋችኋል። የ national ID መያዝም ይኖርባችኋል። ሁለተኛ ደግሞ ነባር ተማሪዎች ከሆናችሁ ከዩኒቨርሲቲያችሁ ሬጅስትራር ጽሕፈት ቤት የተማሪነት ሁኔታችሁን የሚያረጋግጥ ደብዳቤ ለሚመለከተው ክፍል ተብሎ የተጻፈ ደብዳቤ ልትጠየቁ ትችላላችሁ ማለት ነው። ሶስተኛው ነገር ደግሞ ጉርድ ፎቶግራፍ ያስፈልጋችኋል። እነዚህን ሶስት ነገሮች አሟልታችሁ በአቅራቢያችሁ ወደሚገኝ የገቢዎች ቢሮ በመሄድ የማመልከቻ ፎርም ትሞላላችሁ ማለት ነው። ምናልባት አዳዲስ የተቀያየሩ ነገሮች እንደ ገቢዎች ሁኔታ ሊኖሩ ስለሚችሉ ተጨማሪ ነገር ምን እንደሚያስፈልጋችሁ ሄዳችሁ ብትጠይቁ መልካም ይሆናል ማለት ነው። ሌላው ደግሞ ፎርሙ ላይ የምትሞሉት መረጃ ትክክለኛ መሆኑን በደንብ ልታረጋግጡ ይገባል። ምክንያቱም TIN number አንዴ ከወጣ በኋላ መረጃ መቀየር ስለማይቻል ነው። እዚህ ጋር በደንብ ልታውቁት የሚገባው ነገር TIN ማውጣት ምንም አይነት ክፍያ እንደማይጠይቅና ተማሪ እያላችሁ TIN ስላወጣችሁ ብቻ ምንም አይነት ግብር TIN የምታወጡበት ዋና ዓላማ አሁን እናንተን ግብር ለማስከፈል ሳይሆን ከተመረቃችሁ በኋላ ለሚኖራችሁ የገቢ እንቅስቃሴ መለያ እንዲኖራችሁ ለማድረግ ነው ማለት ነው። ሌላውና ዋናው ነገር በተለይ አዲስ ወደ ግቢ የምትገቡ ተማሪዎች ግቢ ከገባችሁ በኋላ class ትታችሁ መጨናነቅ፣ መጉላላትን ለማስቀረት ዩኒቨርሲቲ ከመግባታችሁ በፊት ወይም ገብታችሁ በመጀመሪያዎቹ ሳምንታት TIN እንዲታወጡ በጣም እንመክራለን ማለት ነው። ከሰዓታት በኋላ በጣም ጠቃሚ መረጃዎችን በዚህ ቻናል ላይ ስለምንለቅ ወዲያው notification እንዲደርሳችሁ የምትፈልጉ ይህን ቪዲዮ like እና subscribe ማድረግ አትርሱ። መልካም ጊዜ።